Up everybody, this is your boy ዮኒ። በዛሬው ቪዲዮዬ maths፣ physics የማትወዷቸው ትምህርቶች እነ history ምናምን እንዴት መውደድ እንደምትችሉ፣ ባትወዷቸው እንኳን ጥሩ ውጤት በእነሱ እንዴት ማምጣት እንደምትችሉ ነግራችኋለሁ። በጣም ብዙ ነገር detail ነው የምነግራችሁ። እስከ መጨረሻው ድረስ በደንብ አዳምጡኝ። Attentive ሆናችሁ ማስታወሻ እየወሰዳችሁ እና የምላችሁ ነገር ከተገበራችሁ ባትወዱት እንኳን ትምህርቱን ጥሩ ውጤት ታመጣላችሁ። Like አርጉ። በዚህኛው ቪዲዮ አንድ ሰው እንዳይቀር 1000 like። ቪዲዮ ከማለፌ በፊት አንድ አጭር መልእክት አለኝ። ምን መሰላችሁ? እንደምታውቁት የዚህ ቻናል ተመልካች አብዛኛው ተማሪ ነው። Obviously 99 በመቶም ኢትዮጵያ ውስጥ ያላችሁ ሰዎች ናችሁ። ያቺ 1% ቷ የ motivation ምናምን ቪዲዮዎች የቴክኖሎጂ ካለቿ ነው የምትመጣው። So ኢትዮጵያ ውስጥ ደግሞ ምንም አይነት ad YouTube ላይ run ስለማያደርግ ከእናንተ ከ support፣ ከፍቅር፣ ከ like፣ ከ subscriber ውጪ ምንም ነገር አናገኝም። ስለዚህ ቻናላችንን support ማድረግ ከፈለጋችሁ በ VPN ad ኦችን እያያችሁ skip ሳታደርጉ በደንብ support ማድረግ ትችላላችሁ። እኛን support ማድረጋችሁ ደግሞ more ቪዲዮዎች እንዲሰሩ እኛም excited ሆነን የተሻለ ነገር ለእናንተ እንድናቀርብ ያደርገናልና support አድርጉን።
Support አለማድረግ አይቻልም። እሺ።
So ወደ ቪዲዮ እንግባ። አንድ ቀላል ጥያቄ ልጠይቃችሁ። ያን ትምህርት ለምን እንደው የምትጠሉት? ለምን እንደው የማትወዱት? ከባድ ስለሆነ ነው? ያስጠላችኋል? ወይስ ወደፊት ህይወታችሁ ላይ የሆነ ምንም ጥቅሙ አይታያችሁም? በቃ point የለውም፣ እኔ አልፈልገውም። ለምሳሌ computer science የሚማር ሰው history ን ማወቁ ያን ያህል important ላይሆን ስለሚችል history አይጠቅመኝም ብሎ ሊያስብ ይችላል። History የሚጠላበት reason ኑ ሊሆን ይችላል። So whatever it is የእናንተ reason ምንድን ነው? ለምን እንደው የምትጠሉት? ምክንያቱም የምትጠሉበትን ምክንያት ካላወቃችሁ ያን ነገር ልትወዱት አትችሉም። ያን ትምህርት perform ማታረጉበት ምክንያት ካላወቃችሁ በዛ ትምህርት ጥሩ perform ማድረግ አትችሉም። Of course እንደዚህ ስላችሁ ስለማላነበው ነው፣ ስለማልወደው ነው፣ ስለሚከብድ ነው perform ማላደርገው ልትሉ ትችላላችሁ። That might not be the case። ምክንያቱም በደንብ እየለፋችሁ maths ለምሳሌ አንዳንድ ጊዜ 3 ሰዓት 4 ሰዓት አጥንታችሁ maths ማ ዛሬ በቃ ገደልኩት ምናምን ብላችሁ ገብታችሁ ውጤቱ ላይኖር ይችላል እና effort ኣችሁና ውጤታችሁ እኩል የማይመጣበት ሲቹዌሽኖች ሊኖሩ ይችላሉ። ስለዚህ ለምንድን ነው ያን ትምህርት የምጠሉት? በቃ እሱን figure out አድርጉት። ያኛው የመጀመሪያው step ነው። መፍትሄ የሚሆናችሁ ነገሮች ያን ትምህርት ጠላችሁትም ወደዳችሁትም ለመውደድም እንዲሁም ደግሞ በዛ ትምህርት ጥሩ ውጤት ለማምጣት፣ at the end of the day ትምህርቱን ባትወዱትም እኛ ሀገር ላይ ደግሞ subject መርጣችሁ ስላልሆነ የምትገቡት፣ ማለትም እኔ history መግባት ፈልጋለሁ ብላችሁ አይደለም የምትገቡት። የሆነ subject pick አታደርጉም። ይሄ course outline ውስጥ አለ ትማራለህ ነው የምትባለው። ስለዚህ ያን field መምረጫ ደረጃ ላይ እስከምደርሱ ድረስ ያን የግዴታ የሆነባችሁን common course ላይ ሊሆን ይችላል፣ ወይም ደግሞ በምትፈልጉት field ውስጥ እያላችሁ ያንን ኮርስ መውሰድ አለባችሁ። ያንን subject፣ ያንን maths፣ ያንን ኬሚስትሪ፣ ያንን ፊዚክስ፣ ያንን history፣ ያንን geo መስራት አለባችሁ። ግዴታችሁ ነው። በቃ ያስፈልጋል ተብላችኋል። So you have no choice but ያንን ነገር accept አድርጋችሁ የመስራት ነገር። So መፍትሄዎቹ ምንድን ነው የሚሆኑት? Whatever it is እናንተ ያላችሁበት scenario በዛ field ጥሩ እንድትሆኑ፣ የሆነ ያህል እንድትወዱት፣ ባትወዱት እንኳን perform እንድታደርጉ ነው። ሀተታው ይበቃልና ወደ ውስጥ ወደ deep ገብተን አስራ ምናምን ደቂቃ እናወራበታለን። ፍትፍት ነው የምናደርገው። ግን አንድ ነገር ልንገራችሁ፣ there is no magical way እናንተን በአንድ ጊዜ maths ን ጭራሽ ማየት ካለመፈለግ ወደ ከ math ውጭ አልንቀሳቀስም ወደ ማለት የሚቀይራችሁ ነገር history ላይም ፊዚክስ ላይም ጂኦግራፊ ላይም እንደዛው ነው። የሚያደርግ ነገር የለም፣ ሊኖርም አይችልም። በአጭሩ እንደዛ አይነት magical ነገር ከሆነ የምትፈልጉት just ይህን ቪዲዮ leave አድርጉትና ሌላ ቪዲዮ ፈልጉ ካለ፣ ያለ አይመስለኝም። ወደ ቪዲዮ እንግባ። አንደኛው ነገር ምንድን ነው? በየቀኑ ቢከብዳችሁም ባትወዱትም መስራትን ይጠይቃል። በቃ that's it። ለምሳሌ maths አምስት ስድስት ጥያቄ እየከበዳችሁ ከ calculus መስራት፣ አልጀብራ ከሆነ ማትችሉት አልጀብራ ላይ መስራት። I know አምስቱንም ጥያቄ ላትሰሩ ትችላላችሁ፣ ወይም ደግሞ ከአምስቱ አራቱን ልትሰሩ ትችላላችሁ፣ ሶስቱን፣ ሁለቱን ወይም አንድ ሰርታችሁ ሊደብራችሁ ይችላል። ግን በየቀኑ በቃ እንደምንም፣ ምክንያቱም እየጠላችሁት መስራት ነው መፍትሄው፣ ሌላ ምንም መፍትሄ የለውም። ምክንያቱም እንደዛ እየለፋችሁ እየጣራችሁ ስትሰሩ የሆነ ነገር ይመጣላችኋል። ለምሳሌ በ maths ይሄ fact ነው። Anybody እንደዛ አይነት ነገር አጋጥሞት የሚያውቅ ሰው ካለ አጋጥሞኛል ይበለኝ comment ላይ። እና ምንድን ነው መሰላችሁ፣ ይከብዳችኋል እና ሊመጣ ይገባል ብላችሁ situation ኑ understand አድርጋችሁ እውቀት ትሰራላችሁ፣ ወርቀት ትጨርሳላችሁ። ሌላ እና ያኔ if you give up ያ ነገር አይገባኝም ትላላችሁ፣ and then አለቀ። የመግባት chance ኡ እየቀነሰ ይሄዳል። ግን ከሞከራችሁ ከሞከራችሁ፣ አርፋችሁ ከተመለሳችሁበት፣ የሆነ resource ላይ ሄዳችሁ check አድርጋችሁ ከመጣችሁበት መልሱ ይመጣላችኋል። እና mostly የሚሆነው ወይ የሆነ weird ስህተት ሰርታችኋል ወይ በጣም ተራ ነገር understand አላረጋችሁም፣ ብዙ ነገር ገብቷችሁ ይሄ እንዴት አልገባኝም ምናምን የሚለው ነገር more excited ሆናችሁ እንድትሰሩ push ያደርጋችኋል፣ motivate ያደርጋችኋል። Even the fact that ደግሞ እናንተ ከባድ ነው ብላችሁ ያሰባችሁትን ነገር find out ማድረጋችሁ፣ solve ማድረግ መቻላችሁ more push ያደርጋችኋል። Energy feel ያደርግባችኋል እና motivated ሆናችሁ more እንድትሰሩ push ያደርጋችኋል። መመለስ ይችላሉ የሚለው ነገር አይምሯችሁ ውስጥ motivate ያደርጋችኋል እና ከአምስት ጥያቄ በላይ ላልሰሩ ትችላላችሁ። በተለይ የከበዳችሁን፣ ያልሰራችሁን፣ ያልገባችሁት part ሲገባችሁ you'd be more excited። እና subject ኡን መውደድና አለመውደድ ጋር ሳይሆን የሚመጣው አንዳንዴ የሆነን ትምህርት የምጠሉበት ምክንያት ውጤት ጋር ነው። ምክንያቱም let's be honest፣ ባዮሎጂ 100 ወይ ብቻ በቀላሉ የምትሰሩት ትምህርት ከሆነ ባዮሎጂን አትጠሉትም። Just like that እንዲሆንላችሁ mark ም ማለት reward እንፈልጋለን። Reward motivate ያደርገናል፣ ልንሰራ ሊያደርገን ይችላል። ስለዚህ reward ኡ ደግሞ ተማሪ ከሆናችሁ point ነው፣ grade ኣችሁ ነው፣ A+ መሆኑ ነው፣ 90 በላይ ማምጣታችሁ ነው። ስለዚህ point ኡን እንዲኖራችሁ የሚረዳችሁ ደግሞ ጥያቄዎችን ስትመልሱ፣ የከበዳችሁን ስትሰሩ ነው። እና አንድ ነገር አልገባችሁም፣ ከበዳችሁ፣ የሆነን ትምህርት አትወዱትም፣ የሆነን ኮርስ፣ የሆነን lesson፣ የሆነ unit ላትወዱ ትችላላችሁ። Let's be honest፣ maths ለምሳሌ መቼም ከሁሉም ሙሉ መጽሐፉን ልትጠሉት አትችሉም አይደለ? የሆነ more የሚቀላችሁ፣ ትንሽ የሚቀላችሁ፣ በጣም የሚከብዳችሁ ይኖራል። እና የሚቀላችሁ ላይ በደንብ ስሩ። የሚከብዳችሁ ላይ ደግሞ መምህር ትምህርት ቤት ውስጥ ይኖራል። የሆነ እናንተ የምትወዱት መምህር ሲያስተምር የሆነ class ላይ ያስተማራችሁ ሊሆን ይችላል። ግን አሁን ባያስተምራችሁም ሄዳችሁ ጠይቁት፣ አትፍሩ፣ approach አድርጉ። እንዲያውም ደስ ብሎት ነው በዚህ ዘመን እንደዚህ አይነት ተማሪ አለ ምናምን እያለ ሁላ ነው የሚመልስላችሁ። እና ሰው explain እንዲያደርግላችሁ አድርጉ። ጓደኛም ይኖራችሁ። ሁልጊዜ በቃ maths ሲከብዳችሁ ሄዳችሁ የምትጠይቁት ጓደኛ፣ የኬሞ፣ የፊዚክስ፣ የ history፣ የ geo የሆነ ኮርስ፣ የሆነ የ logic የምናምን ኮርስ እናንተን የሚረዳችሁ ጥሩ በዛ field ጥሩ የሆነ ሰው ማለት በቃ ሰዎች አሉ አይደለ፣ naturally በየሆነ ትምህርት ጎበዝ ሊሆኑ ይችላል። እና እንደዛ አይነት ሰው ካለ go find them, ask them እና ይረዷችኋል። ራሳቸውም ይጠቀማሉ፣ እናንተም ትጠቀማላችሁ። Even እናንተ ለምሳሌ history የማይሆንላችሁ ሆናችሁ math የምትችሉ ከሆነ አንተ math እርዳው፣ እሱ history ይርዳ፣ እሷ ፊዚክስ ትርዳሽ፣ አንቺ ጂኦግራፊ እርጃት። እርስ በርስ ተረዳዱ። በቃ win win ነው። Competition አታርጉት። የተማሪ life competition ሳይሆን ማድረግ ያለባችሁ በቃ እናንተ የሆነ enemy ያላችሁ ፈተና ውጤት ምናምን ያንን በጋራ አንድ ላይ ተረዳድታችሁ ማሸነፍ። በቃ ተረዳዱ። Like as a family explain ተደራረጉ። ሁላችሁም ስሩ። ከፈተና በፊት everything ላይ ተረዳዱ። ፈተና ላይ ያን ነገር ስትረዳዱ more የለፋ ሰው፣ more የገባው ሰው point ያገኛል። እሱ ከፍ ያለ ሊያመጣ ይችላል። እናንተ የሆነ ዝቅ ልትሉ ትችላላችሁ። ግን ተረዳዱ። ምክንያቱም ለየብቻችሁ እንትን ስትሉ ጥሩ አታመጡም እና እርስ በርስ ተረዳዱ። እናንተ የማትወዱት subject ምንድን ነው interesting ነገሩ? ሌሎች ሰዎች ለምን ይወዱታል? እርግጠኛ ነኝ እናንተ class ውስጥ most of the students ፊዚክስ ባይወዱ የሆነ ሰው ፊዚክስ የሚወድ ይኖራል። Maths ባትወዱ maths የሚወድ አለ፣ history የሚወድ ሰው አለ። እነዛ የሚወዱ ሰዎች ለምንድን ነው ያንን field maths ን፣ history ን፣ ፊዚክስን ምንም ይሁን ለምንድነው interesting አድርገው የሚያስቡት፣ ለምንድነው የሚወዱት የሚለውን ነገር እወቁ። በቃ ጠይቋቸው፣ ወይም ኢንተርኔት ላይ ምናምን ሁላ search ማድረግ ትችላላችሁ። What is the use of that subject፣ በቃ ምን እንደሚጠቅሙ የሚለውን ነገር እወቁ። ያኛውን ነገር ልክ ስታዩ maybe እናንተም ያላወቃችሁት የ maths ጥቅም የምትወዱት ነገር ሊሆን ይችላል። ለምሳሌ maths በየሆነ coding እናንተ ደስ የሚላችሁ የምትወዱትን game ለመስራት እንደሚጠቅም ብታውቁ maybe የሆነ ነገር ትንሽም ልትሆን ትችላለች፣ እናንተ ወደ maths የሆነ attracted እንድትሆኑ ሊያደርጋችሁ ስለሚችል እሱን ነገር ላይ ጥረት አድርጉ። ምንድን ነው የሚጠቅመው ብላችሁ just research አድርጉ። መፍትሄዎቹን ለጊዜው ቆም ላድርጋቸውና በኋላ እመለስበታለሁ። በጣም አሪፍ አሪፎች ወደ በኋላ ላይ ያሉ። ግን maths ን ወደዳችሁት፣ ፊዚክስን ወደዳችሁት፣ history ን ወደዳችሁት፣ ወይም maths 100 ነው የምታመጡት፣ ፊዚክስ 100፣ history 100፣ A+ እንደዛ ነው የምታመጡት፣ A ነው የምታመጡት፣ ትሰቃቅላላችሁ። What is the end goal? ምን እንደው የምትፈልጉት? ይህን ትምህርት ለመውደድ ነው አይደል የመጣችሁት? ወደዳችሁት፣ በቃ ይሄን ነገርኳችሁን ነገሮች ሞከራችሁ፣ የራሳችሁን የሚሆን የሆነ ነገር ጨማምራችሁ ወደዳችሁት። What is the end goal? ምን እንደምትፈልጉት እሱን ማወቅ አለባችሁ። ምክንያቱም የሆነች ትንሽ motive ከሆነ ያለቻችሁ ለ2 ሳምንት እኔ የምላችሁን አድርጋችሁ ከዛ successful ሆናችሁ የሆነ quiz ላይ and then ታቆማላችሁ፣ productivity ይቀራል። Back to ወደ ድሮ personality ያችሁ ወይም ያላችሁበት status ምናምን። እና ምንድን ነው የምትፈልጉት? እኔ አንድ ሁለት ሶስት አራት ነገሮች ልንገራችሁ። ለምሳሌ ልትፈልጉ የምትችሉት ብዬ የማስበው አንደኛው ራሳችሁን በቃ በዛ ትምህርት ማሳለፍ፣ በቃ ማለፍ ያለች እንዳትወድቁ እሷን ማምጣት፣ እሷን በራሳችሁ ሳትኮርጁ ምን ሳትሉ ማምጣት ሊሆን ይችላል የምትፈልጉት፣ ወይም 75 በላይ ማምጣት ወይ ከ90 በላይ ማምጣት፣ መስቀል በቃ ጥሩ ውጤት ማምጣት፣ ይህ ልጅ math ይችላል ምናምን መባልም ልትፈልጉ ትችላላችሁ። Or ደግሞ ወላጆቻችሁ ልጄ እኮ math ይችላል፣ ልጄ ፊዚክስ ይችላል፣ ልጄ እንደዚህ ነው፣ ልጄ ኢንጂነር ነው፣ ልጄ ዶክተር ነው ምናምን እንዲሉ በዛ ኮርስ በጣም successful መሆን ልትፈልጉ ትችላላችሁ።
እንደዚህ አይነት motive ካላችሁ እነዛ motive ኦች ጻፏቸው ወረቀት ላይ። እናንተን ልክ maths ማጥናት ሲባል positive ነገር ውስጣችሁ ላይ የሚፈጥሩ ነገሮች፣ እናንተን push የሚያደርጓችሁ፣ maths እንድትሰሩ የሚያደርጓችሁ አጠር አጠር ያሉ ነገሮችን፣ ብዙ አይደለም፣ ትንሽ ነገር ጻፉና ከፊት ለፊታችሁ ሁሌ የምታዩት ቦታ አድርጉትና ልክ every time maths ልታነቡ ስትሉ mood ኣችሁ ሲጠፋ ምናምን just go read that thing እና motivate ያደርጋችኋል። Additional ነገር fuel ይሆንላችኋል፣ እንድታነቡ ያደርጋችኋል። መፍትሄዎቹ እንመለስ። በየቀኑ እንደማትችሉ፣ ሂሳብ እንደማይገባችሁ፣ history እንደማይሆንላችሁ፣ ፊዚክስ ለእናንተ እንዳልተፈጠረ፣ logic ምናምን እንደማይሆንላችሁ፣ የሆነ ነገር ለእናንተ እንዳልተፈጠረ፣ English grammar ምናምን እንደማይሆንላችሁ ለራሳችሁ አትንገሩ። 'Cause ለራሳችሁ የምትነግሩ ከሆነ በየቀኑ ምንም እንዳትጠብቁ። አታልፉም። አላልፍም ካላችሁ አታልፉም። አልሰራም ካላችሁ አትሰሩም። አይገባኝም ካላችሁ አይገባችሁም። ምክንያቱም ጭንቅላታችሁ እሱን እያመነው ነው የሚመጣው። በዛ ነገር እናንተ በጣም ጎበዝ እየሆናችሁ ነው። ባለመቻል አይገባኝም በማለት ሌላ level ላይ ስለምትሆኑ አይገባችሁም ማለት ነው። ወይም ደግሞ discourage ትሆናላችሁ፣ ራሳችሁን demotivate ታደርጋላችሁ። ጭንቅላታችሁ ለምንድነው የምለፋው፣ ለምንድነው የምጥረው፣ point የለውም ምናምን ብላችሁ ራሳችሁ እንድታሳምኑ ያደርጋችኋል። And then done maths አይገባኝም ትላላችሁ፣ ፊዚክስ አይገባኝም ምናምን ትላላችሁ። So አትጀምሩም። ሲጀምር ማጥናት አትጀምሩም፣ አትሞክሩትም። የሆነን ነገር ሳታዩት ደግሞ ልንገራችሁ፣ the easiest subject ማለት ነው። ለምን አማርኛ አይሆንም? ይከብዳችኋል ካላያችሁትና ነው። የሚነበብ ነገር ከሆነ ሳታነቡት ሳትጀምሩት የሆነ ነገር የሚከብዳችሁ ይመስላችኋል፣ ትጠሉታላችሁ። That's it። ጠላው ሲከብድ ይህ ትምህርት አትበሉ። በቃ እስቲ እንደዚህ በሉ፣ ከባድ ይሁን ችግር የለውም፣ እንደዚህ በሉ። ይህ ከባድ ቢሆንም ጠንክሬ ሰርቼ የተሻለ ውጤት አመጣለሁ። በቃ perform አደርጋለሁ፣ የቻልኩትን ያህል እለፋለሁ። I will try my best በሉ። እሞክራለሁ፣ እጥራለሁ። ምክንያቱም እንደዛ ካላችሁ በቃ positive ነው። ራሳችሁን መልፋትን፣ commitment ን፣ hard work ን እያስተማራችሁ ነው። Maybe ለ grade ኡ ምናምን እንቶ in real life የሆነ ቀን hard working ያስፈልጋችኋል፣ የሆነ ቀን ጥረት ያስፈልጋችኋል። ለዛ ቀን ራሳችሁን እያዘጋጃችሁ ነው። በደንብ በተግባር እየተማራችሁ ነው። ውጤት ዝቅ ሲል፣ ፈተና ሲከብዳችሁ፣ ሳትሰሩ ስትወጡ ምናምን I don't care እባክህ የራሱ ጉዳይ ምንድን ነው፣ እኔ math ድሮም አይሆንልኝም ምናምን አትበሉ። 'Cause deep down አንተም እኔም እናውቃለን you care። በቃ አንቺም እንደዛው ይጨንቃችኋል። ለምንድን ነው የማልሆነው ይጭ ምናምን ትላላችሁ፣ ይከፋችኋል። So ይከፋኛል ግን ጥሬያለሁ በሉ። ካልጣራችሁ ደግሞ እጥራለሁ በሉ እንጂ I don't care አትበሉ። You know you care። Care አድርጋችሁ ሞክራችሁ መውደቅ በራሱ አንድ ነገር ነው። ምክንያቱም የሆነ ነገር ለፍታችኋል፣ ሳትለፉ አይደለም የወደቃችሁት። I know ውጤቱ ሳይመጣ result ኡ ሳይኖር ልፉ ማለት ትጉ ማለት maybe ሌላ ነገር ሊመስል ይችላል፣ ግን እመኑ ውጤቱ ራሱ take care ያደርጋል። በየቀኑ maths የሚያነብ ሰው ሳይዘጋጅ ፈተና ድንገት ቢፈተን ጥሩ የማያመጣ ይመስላችኋል? ያመጣል። ምክንያቱም ሞክሯል፣ ጥሯል፣ already እንትን ብሏል። ስለዚህ even the fact that ሞክሬያለሁ የሚለው ነገር mentality ውስጥ ስላለ የሆነ ጭንቅላት ውስጥ የሆነ ነገር እንትን ይፈጥራልና push አድርጎት የሆነ ጥሩ ነገር የመስራት አቅሙ ይጨምራል። ጨዋታው ያለው ማለት ነው እስኪገባችሁ መልፋት መቻል ላይ ነው። በቃ not giving up፣ የሆነ ነገር ሲከብዳችሁ መትጋት፣ እዚህ ጋር ሞክራችሁ እዚህ ካልሆነ ሌላ ቦታ ሄዳችሁ ሌላ resource መጠቀም። እኔ የሰራሁላችሁ በጣም ብዙ study method ኦች አሉ። Final እንዴት smart እንደምትሆኑ፣ practice test፣ reference book ኦችን መጠቀም፣ ያለውን resource እንዳለ፣ ሰነፍ ከሆናችሁ እንዴት ጎበዝ መሆን እንደምትችሉ ቪዲዮ አለ እና everything አንድ ላይ እያመጣችሁ the best system ለራሳችሁ build አድርጋችሁ ራሳችሁን push ማድረግ ነው። Don't give up። በቃ መቼም ተስፋ አትቁረጡ፣ ትችሉታላችሁ። Maths አይሆንልኝም ምናምን ምናምን አትበሉ። ሊከብድ ይችላል፣ effort ሊጠይቅ ይችላል። ግን effort ሰጥታችሁት እስቲ አስቡት የሚከብዳችሁን ነገር። በቃ maths አይችልም የተባለው ልጅ፣ አልችልም የሚለው ልጅ የሆነ ቀን maths ላይ በጣም perform ቢያደርግ፣ ጥሩ ቢሆን፣ ጎበዝ ቢሆን አስቡት፣ እንትኑ achievement ኡ ደስ አይልም? አያኮራችሁ? እንደዛ መሆን ትችላላችሁ። እና በዛ አይነት way ራሳችሁን push አድርጉ። I know it's not fair፣ ውጤቱ በሞከራችሁ ልክ አይመጣም፣ ወዲያው አይመጣም፣ ጊዜ ይፈጃል፣ ጊዜ ይወስዳል እና ለዛ ሆኖ ትጉ ማለት ይከብዳል፣ ግን ትጉ። በቃ just እንደዛ ነው የሚሰራው system ኡ፣ እንደዛ ስለሆነ or ውጤታችሁ የሚመጣው በዛ way ስለሆነ ዝም ብላችሁ ሞክሩት። አሁንም ሞክሩት። ከከበዳችሁ just take a break and then come back to it። ሞክሩት። እንደዛ ያረጋችሁ just መሞከር፣ መስራት፣ መስራት። አጭር እናድርገው እስቲ ይሄን ነገር። አንደኛ ጀምሩ፣ ጀምሩ። በቃ ዋናው መጀመር ነው። Maths ይከብደኛል ምናምን የሚለው ነገር ኮተታችሁን እዛው ጥላችሁ የሚያስፈልጋችሁ ነገር ይዛችሁ መጽሐፍ ጋር ቁጭ ብላችሁ ሂሳቡን ግለጡት። የሚፈለገው ነው የሚከብደኛል የምትሉትን chapter ግለጡ። እርሳስ እስክሪብቶ ያዙ። ባዶ ወረቀት አምጡ፣ ሞክሩ፣ ስሩ፣ አንብቡ። ዋናው መጀመር ነው። ከጀመራችሁ በኋላ በየቀኑ ስሩ፣ consistent ሁኑ። ዛሬ ያጠናችሁት ነገ final አያሳልፋችሁም። የዛሬ ዓመት የምታጠኑት ነገር የሚቀጥለው 2 አመት 3 አመት እንትን አይልላችሁም። ስለዚህ consistency ያስፈልጋል። በየቀኑ ስሩ። አንድ ሰዓት 2 ሰዓት ትጉ በየቀኑ። ያስጠላል አውቃለሁ፣ ግን ሌላ አማራጭ አላችሁ? የላችሁም። ሌላው አማራጭ ምንድን ነው? ሰነፍ መሆን፣ እንደማንም ቁጭ ማለት፣ መውደቅ፣ ጥሩ ውጤት አለማምጣት ነው። ሰሩ push የሚያደርጓችሁ፣ motivate የሚያደርጓችሁ ወላጆች ካላችሁ ጥሩ ነው። ከሌላችሁ ከወንድም ከእህታችሁ ጋር ተባበሩ። አንድ 2 3 አመት ልትበላለጡ ትችላላችሁ። Whatever፣ ተረዳዱ። እንዲሁም ደግሞ ጓደኛ ይኑራችሁ። አብራችሁ እንደናንተ መልፋት የሚፈልግ ሰው የሆነ ሰው አለ class ውስጥ፣ just approach him፣ ጠይቋት፣ ጠይቁት፣ አንድ ላይ ስሩ። ለፋችሁ ካጠናችሁ በኋላ ባጠናችሁት ልክ ራሳችሁን ሸልሙ። Something satisfying፣ ያንን ነገር የለፋችሁትን ትጋታችሁ ምናምን ጥሩ የሚያደርገው። Quote ኡን I don't know የት እንደሰማሁት እርግጠኛ አይደለሁም for sure፣ ግን መሰላችሁ quote ኡ የሚለው ስትሰራ እንደ ባሪያ ስታርፍ እንደ ንጉስ ረፍ ይላል። ስለዚህ በደንብ ተግታችሁ ስሩ። ሰዓት ከሰራችሁ 5 ሰዓት እረፉ። በቃ እንደዛ ማድረግ ትችላላችሁ ካስፈለገ ማለት ነው። ግን እረፍቱን እየቀነሳችሁ እየቀነሳችሁት መሄድ አለባችሁ። Especially በትምህርት ሰዓት 5 ሰዓት አጥንታችሁ 5 ሰዓት ካረፋችሁ የምተኙት ሲጨመርበት ትምህርት ቤት ልትቀሩ ነው ማለት ነው። ስለዚህ እሱን balance እያደረጋችሁ እረፍታችሁን እየቀነሳችሁ እንትናችሁን እየጨመራችሁ መሄድ ቀስ በቀስ። ዛሬ 10 ደቂቃ አጥኑ፣ ነገ 10፣ 11፣ 12፣ 13፣ 14 እያደረጋችሁ ከፍ እያደረጋችሁ መሄድ ነው። Pomodoro ምናምን ተጠቀሙ። Just dash ዶሮ አለ እኔ ነገርኳችሁ ቪዲዮ ላይ ምናምን እና እነሱም አንድ ላይ ያደረጋችሁ በጣም over 50 videos አሉ በትምህርት ጉዳይ ብቻ እዚህ ቻናል ላይ እና እነዛን ቪዲዮዎች አንድ ላይ ያደረጋችሁ ተጠቀሙበት። Finally ማለት የምፈልገው ልፉ፣ ትጉ፣ ውጤቱ ቆይቶም ቢሆን ይመጣል። ነገር ግን መልፋታችሁ እንዳታቆሙ። በቃ keep going፣ በየቀኑ ስሩ። ራሳችሁ መኩራት የምትፈልጉ ከሆነ፣ I did this፣ እኔ እንደዚህ ነኝ፣ ጎበዝ ነኝ፣ እችላለሁ ማለት ነው ማለት የምትፈልጉ ከሆነ፣ really እሱም feeling እንዲኖራችሁ የምትፈልጉ ከሆነ just put the effort። ሊከብዳችሁ ይችላል። Habit ኡን build ማድረግ፣ especially good habits build ማድረግ ብዙ time ይወስዳል። Just ሞክሩ፣ ትጉ፣ በርቱ፣ ትችላላችሁ። And there are plenty of my videos to help you through this እና good luck። ውጤት ሲኖረው፣ satisfy የሚያደርጋችሁ ነገር ሲኖር ትምህርቱን ትወዱታላችሁ። So you can love maths, physics, history, everything እና just try and try። በርቱ ጎበዞች፣ ትችላላችሁ። And የሚቀጥለው በጣም አሪፍ ከዚህ የበለጠ በሚጠቅማችሁ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።